ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን?
ለዛሬ ይዘንላችሁ የመጣን ምንድን ነው? AdSense ኣችን እንደዚህ ቀይ የበራብን አለ። አብዛኛው ለሁላችን ማለት ነው። ኢሜይልም ደርሶናል። ከ December 31 2024 ጀምራችሁ አሳድሱ ወይም እንደገና apply አድርጉ ነው የሚለው። እናንተ አዲስ የሆናችሁ፣ monetize የሆናችሁ AdSense ለአዲሶች እንዴት ይሞላል? ሄዳችሁ ካሁን በፊት የሰራነው ተራ ቁጥር 63፣ ተራ ቁጥር 63 እያንዳንዱ ዩቱባችን ቁጥር አለው። እዛ ሄዳችሁ ማየት ትችላላችሁ። ይህም መጠቀም ትችላላችሁ። ሁለቱም almost አንድ ናቸው። ያኛው ግን መሰረታዊ እውቀት አለው። እና ምንድን ነው የምናደርገው? እኛ የምናሳድሰው የቀሩን ጥቂት ቀናት ናቸው። እኛም የሞላነው ትናንት ነው፣ December 22 ማለት ነው። ካልሞላችሁ ሙሉት። ቀን ካለፈም ችግር የለውም። Monetize ኣችሁን ያነሰዋል። ተመልሳችሁ መሙላት ትችላላችሁ። እና ምንድን ነው የምናደርገው? ይህ ቀይ ሁሌ የቀይ መደብ ካለው የ warning መደብ ነው ማለት ነው። ይህ ነገር ምንም አዲስ ነገር የለውም። AdSense ከኛ ምን ይጠብቃል? መኖራችን ሊያረጋግጥ ይፈልጋል ማለት ነው። እና ተመልሰን ከአሁን በፊት የሞላነው እሱን መሙላት ነው። ምንም አዲስ ነገር የለውም ልላችሁ እፈልጋለሁ። Submit new form የምትለው እሷን click ያድርጓት። አንዴ እሷን click ካደረጉ በኋላ ይህ ይመጣል ማለት ነው። ልክ ይህ ሲመጣ እዛ ጋር ታዩታላችሁ። Warning ነገርም አለ። ነጣ ያለ ቀይ ምንም እንትን ችግር የለውም። እኛ እዚህ ጋር አፕሪል 29 2021፣ almost ከ3 ዓመት በፊት የተሞላ ነው። ያን ጊዜ አዲስ ግብር ሲመጣ ማለት ነው። እና እዚህ ጋር በሙሉ ያለው information ሌላ ነገር የቀየርነው ከሌለ እዚህ ጋር ያለው information እንደምታዩት በሙሉ ደግሞ መጻፍ ነው። አዲስ ነገር የለውም። እና አሁን በቀጥታ ምን click እናደርጋለን? እታች እንወርድና እዚህ ጋር ማሳያችሁ submit new form የምትለው እሷን አንዴ click እናደርጋታለን። እዚች ጋር click እናደርጋለን። ከዛ start new form የምትለው click እናደርጋለን። ይህ ይመጣል። Start form የሚለው click ስናደርገው ኢሜይል እና password አስገቡ ይለናል። ያው የኔ አውቶማቲክ እየሄደ ነው። ከዛ ይህ ይመጣል። በቀጥታ individual እንለዋለን። እዚህ ጋ እኔ እያንዳንዱ አላብራራም። እዛ ተራ ቁጥር 63 ሄዳችሁ አዲሶች እዛ ጋ እያንዳንዱ ያብራራ ነው አለ። እዚህ ጋ እኔ ዝም ብዬ ፎርሙ ብቻ ነው ማሳያችሁ ጊዜ ለመቆጠብ። ከዛ individual እና no ላለው ከዛ ወደ ታች ወርጄ የመጀመሪያን click አደርጋለሁ W8 የምትለው። ከዛ እዚህ country የሚለው ላይ ኢትዮጵያ የሚል እመርጣለሁ። እናንተ ደግሞ ምንድን ነው AdSense ያለው ሀገር ትመርጣላችሁ ማለት ነው። እዚህ ጋር AdSense ኡ የዚህኛው AdSense ኢትዮጵያ ስላለ ከዛ next ልና እችን box tick አደርጋታለሁ። Tick አደርጋታለሁ። Step ኡን ተከታተሉት። እኔ አንዳንድ ነገሮች ምዘላቸው ይኖራል። ብቻ step ኦቹን እያንዳንዱ ለመጥቀስ ሞክራለሁ። Tick ታደርጋላችሁ። Street address ይለኛል። Street address እኔ ዝም ብዬ ጉሌሌ ነው ያለው እዚህ ባለቤቱ AdSense ኡ ጉሌሌ ብዬ ጽፋለሁ። ብፈልግ እዚህ ጋር post code 1000 ነው። City የሚለው አዲስ አበባ ነው። ከአሁን በፊት ተሞልቶ የነበረ ነው የምሞላው። እዚህ ጋር አዲስ አበባ ላለው ከዛ street address እዚህ ጋር አስገቡበት። እዚህ ጋር ይጻፋል በፊቱ ጉለሌ ብቻ ይበቃኛል። ሌላ ተዋለሁ። ምንም ችግር እንትን የለውም። እዚህ ጋር optional ነው ትተውታላችሁ። ከዛ ወደ ታች እንውረድ። ከዛ እቺ mail address የምትለው click አደርጋታለሁ box ኧን። ከዛ next፣ ከዛ no, I am not eligible የሚለው፣ ከዛ እዚህ ጋር አራተኛ ላይ activities የሚለው እዚህ ጋር እንመርጣለን። ሁለት yes እና no የሚላለን no እንለዋለን። I certified የሚለው click እናደርጋለን። Next እንለዋለን። Next ካልን በኋላ አምስተኛ ማለት ነው። እዚህ ጋር I accept የሚለው click እናደርጋለን። Get document by mail የሚለው ብንፈልግ click እናደርጋለን፣ ብንፈልግ እንተዋለን። ተውት። ከዛ በኋላ next፣ እዚህ ጋር I confirm ታደርጉትና PDF form ይመጣላችኋል። PDF form ይመጣላችኋል። PDF ኡን ማየት ትችላላችሁ። ካለዚያ መዝለል ትችላላችሁ። ምን እንደሚመስል ነው። ለምሳሌ እኔ እንደዚህ ነው። እዚህ ወጣለሁ cancel አድርጌ ከዛ በኋላ next አድርገዋለሁ። ከዛ under penalties የሚለው click አደርጋለሁ። እዚህ ጋር click አድርግና box ኡ ከዚህ ጋር 2020 ይላል፣ 2024 አድርገዋለሁ። አሁን እኔ step ኡ ነው ማሳያችሁ፣ ሌላ እንትን አይደለም። እያንዳንዱ አላብራራም እዚህ ጋር። ከዛ የመጨረሻ signature ይላል። Signature ላይ እዚህ ጋር yes ትሉትና submit ስማችሁ ይመጣል። እዛ ላይ ያስገባችሁት አልዘለልኩትም እኔ አውቶማቲክ ስማችን ስለሚያስገባው ነው። አናት ላይ ከቀየራችሁት እዚህ ጋር ስም ይቀይራል ማለት ነው።
ከዛ ጨረሰ፣ approved አደረገኝ። December 22 24 የትናንት ነው ማለት ነው። ዛሬ 23 ነው ቪዲዮ ምሰራ ያለሁት። ጨርሷል። Expire date ኡ መቼ ነው? December 31 2027። እንግዲህ 2027 ማለት ከስንት ዓመት በኋላ ነው? 25 በሉትና ከ2 ዓመት በኋላ ማለት ነው። ይህን ይመስላል ባጭሩ ማለት ነው። ምንም ያደናብር የለም። አዲሶች ከሆናችሁ ይህን step ይጠቅማችኋል። ካሁን በፊት የሰራነውም ይጠቅማችኋል።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።